በጣም እንባ ሁሉ እየተናነቀኝ ነበር። ስንገባ ሁላችንም እዚህ ስዕሏን ይዘን ታቦት ይዘን የመጣን ነበር የሚመስለው። ደስ ይል ነበር ድባቡ።
እኔና ማርያም የተነጋገርነውን ሚስጥር ለማንም አልነገርም። ሚስጥር ማለት የኔ ብቻ ነው።
እና ቂልጦ ማርያም እውነትም ስለት ሰሚ ነው።
አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ።
ሰላም ክርስቶስ በያላችሁበት የዓለም ጫፍ ይብዛላችሁ። ይህ ፍቅር እስከ ቀራኒዮ ሚዲያ ነው። ፍቅር እስከ ቀራኒዮ ሚዲያ የእናንተ ሚዲያ ነው። ዛሬ ከአዲስ አበባ 221 ኪሎ ሜትር ርቀት ላይ የምትገኘው በበረሃ እንደምታበራ እንደ አንድ ኮከብ ጽጌረዳ አበባችን የሆነች በአሕዛብ መሬት መካከል ድምቀት የሆነችን ስልጤ ውስጥ የምትገኝ ምስራቅ አዘረነት ወረዳ በርበሬ ወረዳ የምትገኘው ቂልጦ ማርያም እንገኛለን። ቂልጦ ማርያም በ2010 ዓመተ ምህረት በታላቅ ብርሃን በአጸድ መካከል ከተገለጸች በኋላ የብዙዎችን ልብ የሳበች ታላቅ ገዳም ናት። በዚህ ገዳም በረከትን ሊያፍሱ በምትመለከቱት መልኩ እጅግ በጣም በርካታ ቁጥር ያለው ሕዝብ ተገኝቷል ማለት ነው። ስለዚህ አጠቃላይ የተሰማውን ስሜት ሰውንና እንደዚሁም ደግሞ በዓሉን ድባቡን የምናስመለክታችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ፍቅር እስከ ቀራኒዮ ሚዲያ የእናንተ ሚዲያ። ቀጥለናል። እንግዲህ ቂልጦ ማርያም የተገኙ ሁሉ ደስታቸውን እየገለጡ ከዚህ ቦታ ያገኙትን በረከት እያወሳሱ ደስታቸውንም እንዲሁ እየነገሩን ይገኛሉ። አሁን ደግሞ ከጎናችን ያለው ሁላችሁ የምታውቁት ድምፃዊ ዳዊት አለማየሁ ነው። ታዲያ እሱ ከቂልጦ ማርያም ምን ረድኤት በረከት አገኘ፣ ምን ተሰማው የሚለውን ከእሱ እንሰማለን። ዴቭ፣ ያው አንተ ማስተዋወቅ በጣም ከባድ።
አመሰግናለሁ። እንኳን አደረሰ።
አዎ እንደዚህ ይሻላል። እንኳን አብሮ አደረሰ። ዴቪዬ ለመጀመሪያ ጊዜ ነው ቂልጦ ማርያም የመጣው?
አዎ።
እንደው እንዴት አገኛት ቂልጦ ማርያም? መጀመሪያ ስትሰማ የተሰማ ስሜት ምን ነበር?
አዎ ስሰማ ያው በእናንተ ነበረ የሰማሁትና ከነ ታሪኩ ያው የሚያሳዝን ታሪክ ነው ያላት። ግን ክብር ለመድኃኔዓለም፣ ያው እግዚአብሔር በቤቱ ታላላቅ ተአምራትን ያደርጋልና የሚያሳዝነውንም የሚያኮራውንም ታሪክ ሰምተን ነበረና በጣም ልብ የሚነካ ነገር ነበረ። በተለይ እናንተ እንደ ዶክመንተሪ የሰራችሁትንም አይተነው ነበርና በጣም ልብ ይነካል። በዛ ላይ ደግሞ በቦታው የተደረገው ተአምር በጣም የሚገርም ነበርና በጣም ጓጉቼ ነበረ። እንደ አጋጣሚ ያው እኔ አጋጣሚ ነው ማለት ባላሰብኩት መንገድ ነው እንዳውቅ የሆነው፣ ያው የእሷ ስራ ነው ይሄ። እና አንዱ በጣም ትልቅ ደስ ያለኝ ነገር በምክንያት ተጠርቼ ነው ብዬ ስላመንኩ ነው። ከሰማሁበት መንገድ ጀምሮ እዚህ እስከመጣሁበት እንትን ድረስ ከኔ ፕላን ውጪ ከኔ ሀሳብ ውጪ ነውና እግዚአብሔር ይመስገን ለዚህ። እዚህ ስረግጥ ደግሞ እውነት ለመናገር ልክ በፊት የማውቀውን አይነት ያደግኩበት እዚህ ቆይቼ ናፈቀኝ አይነት ነገር ነው የመሰለኝ። በጣም እንባ ሁሉ እየተናነቀኝ ነበር። ስንገባ ሁላችንም እዚህ ስዕሏን ይዘን ታቦት ይዘን የመጣን ነበር የሚመስለው። ደስ ይል ነበር ድባቡና በጣም ነው ደስ ያለኝ። ማለት በየአመቱ አሁን በቃ ይሄ አመቱ ቶሎ በደረሰልኝ የምትለው አይነት ነገር አለ አይደል? እንደዛ አይነት ስሜት ነው የተሰማኝ።
እሰይ እግዚአብሔር ይመስገን ዴቭ። በአጠቃላይ ግን የህዝቡን ስሜት እንዴት አገኘው? በቂ ነው ብለህ ታስባለህ ለቂልጦ ማርያም?
አይደለም፣ በጭራሽ አይደለም። አብዛኛው ሰው እንደምናየው ከሌላ ቦታ የሚመጣ ሰው ነው ያለው። በጣም ትንሽ ነው ያለው በቁጥር፣ በጭራሽ በቂ አይደለም።
ምክንያቱም ለተአምር አድራጊዋ ለቂልጦ ማርያም፣ ለስለት ሰሚዋ ለቂልጦ ማርያም ይሄ አይደለም የሚገባት፣ ይሄ መጨናነቅ ነበረበት። እኛ እንደዚህ እንደ ልብ ነፃ ሆነን interview መስጠት አልነበረብንም። ሰው መተላለፍ ነበረበት፣ ብዙ ሰው መጨናነቅ ነበረበት እና ከዚህ በኋላ ብዙ ሰው ይመጣል ብዬ ተስፋ አደርጋለሁ። ያው ህዝበ ክርስቲያን ቤቱን ይወዳል እና ልጆቿን ቀስ በቀስ ተሰባስባለች ብዬ አስባለሁ። እኛ ሰምተን መጥተናል። ይሄ ደግሞ የኛ ኃላፊነት ነው፣ የኛ የልጆቿ ኃላፊነት ነው። ይሄንን ደግሞ ያየነውን በተግባር ደግሞ ለሌሎች ማሳየት፣ መመስከር፣ ይዘን መምጣት። በቀጣይ ደግሞ እግዚአብሔር ረድቶን ቤተክርስቲያኒቷ ላይ ለበረከት የተቻለንን ሁሉ አድርገን ከዚህ የተሻለ ነገር አድርገን ብዙ ሰዎች ይዘን የምንመጣ ያድርገን። እሷ ትፍቀድ። ሁሉም እግዚአብሔር ነው ጸጋውን የሚሰጠው። እሱ ጸጋውን ይስጠን፣ እሷ ትባርከን። ብዙ ሰው ይዘን እንመጣለን።
አሜን። እንግዲህ ያው እርግጥ ነካክተዋል፣ ግን እንደ መጨረሻ ጥያቄ ይሆንልኝና ያው ዴቭ ካለህ ሙያ ባሻገር ህዝባዊ ተደራሽነትን ተጠቅመ ቤተክርስቲያንን ታገለግላለህና እንደው በግል ለቂልጦ ማርያም ካንተ ምን ይጠበቅ ይሆን? ምን እንጠብቅ?
ውይ እኔ አሁን ያው ተስያለሁ፣ ነግሬያታለሁ ለሷ። ማለት ከስለቱ ውጪ እኔ በየትኛውም እሷ እናቴ በፈለገችኝ ነገር በየትኛውም ነገር አለው የእሷ ነኝ። ሲጀመርም ከእሷ ቃል ልወጣ አልችልም። ከዛ ውጪ ግን እኔ ደግሞ ከእሷ ጋር የተማከርነው አለ አሁን በድብቅ ሲሆን ይሻላል። እሱ ደግሞ እንደዛ ይሻላል።
በእርግጠኝነት የምነግርህ ደርሶልህ ታየዋል።
አዎ በደንብ እኔም አምናለሁ። በደንብ በደንብ።
አሜን። መብራን
ይቅርታ፣ በዚህ አጋጣሚ በጣም እግዚአብሔር ይስጥልኝ። እዚህ ካሜራ ላይም ያለው አንተም ቴዶ፣ ሁሉም ሌሎቹም በተለይ ቲክቶክ ላይ ያሉ ወንድሞቻችን ይህን ስራ ስለሰራችሁ ለዚህ በረከት ለመምጣት ምክንያት ስለሆናችሁን ከልብ ከልብ የእውነት አመሰግናለሁ። በጣም እግዚአብሔር ይስጥልኝ።
ዴቪዬ በጣም እኛም እናመሰግናለን። ቀጣይ አመት ደግሞ አንተም እንደኛ ስለት ሰምሮ እንግዲህ አምና ከመጣ ነው 20 ምናምን ልጆች 10 ምናምኑ ስለቱ ተሰምቶለታል። የቀረውም እንደው ስላልተሳለ ዘንድሮ ሊሳል የመጣ ነውና እንደኛ ይህንን በረከት እንድታገኝ ስለትህ እንዲሰምር እመኝልሃለሁ። መልካም ጊዜ ዴቪዬ፣ አመሰግናለሁ።
ለሁላችንም።
አይኔ ነሽና ብርሃኔ፣ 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 አይኔ ነሽና ብርሃኔ። የቂልጦ ማርያም ነሽና ብርሃኔ፣ አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ፣ ዋሴ ነሽና ጠበቃዬ፣ ዋሴ ነሽና ጠበቃዬ፣ ዋሴ ነሽና ጠበቃዬ፣ ዋሴ ነሽና ጠበቃዬ። ቀስ እያላችሁ ቀስ እያላችሁ።
ሌላ እንግዲህ የምትወዱትን እንግዳ ይዤላችሁ መጣሁ። ለእኔ እንኳን ልጄ ነው እውዬ ከአመት አመት አብሮን እየተጓዘ ያለ ታዳጊ ህፃን ነውና የት ነው የምንገኘው? ውዬ እንኳን ደህና መጣ። መጀመሪያ
እንኳን ደህና ቆያችሁ።
የት ነው የምንገኘው?
የምንገኝበት ቦታ ፍኖተ ሎዛ ቂልጦ ቅድስት ማርያም ይባላል።
እደግልን እውዬ። እሺ አምና አብረን መጥተህ ነበር አይደል? ምን ታስታውሳለህ?
ሁላችሁም ተኝታችሁ ሌሎቹ ግማሾቹ እየዘመሩ ነበር። እኔ ደግሞ እንቅልፌ ያልመጣ ሲለኝ ዝም ብዬ አይኔን ስጨፍን ቂልጦ ቅድስት ማርያም በብርሃን ተገለጠችልኝና ምስጢር ነገረችኝ።
ይህችና እኛ ያላየነውም ማለት ነው።
አዎ።
እሺ ሚስጥሩ ምንድን ነው? ታካፍልልናለህ ለታዳሚዎቻችን?
እንዴ እኔና ማርያም የተነጋገርነውን ሚስጥር ለማንም አልነገርም። ሚስጥር ማለት የኔ ብቻ ነው።
ስለዚህ ለማንም አትነግርም። እሺ ውዬ፣ ዘንድሮ ስትመጣስ ምንድን ነው የተሰማህ?
ደስ እዚህ ገብተው ማህሌት እየቆሙ ነበር፣ እየዘመሩ ነበር። ደስ ብሎኛል።
ስለዚህ ሁልጊዜ ቂልጦ ማርያም ትመጣለህ ማለት ነው አይደል?
አ።
እስቲ በአንተ እድሜ ክልል ላሉ ታዳጊዎች ቂልጦ ማርያም እንዲመጡ ደስ ባለ መንገድ መልእክት አስተላልፍላቸው።
ልጆች እዛ ቤታችሁ ቁጭ ብላችሁ ስልክ ከምትጠቀጥቁ እዚህ ቂልጦ ቅድስት ማርያም ኑና ተባረኩ። አመሰግናለሁ።
እውዬ ታውቃለህ፣ በጣም እንወድሃለን።
አመሰግናለሁ። እግዚአብሔር ያክብርልኝ።
ልዩ የንግሱን ተካፋይ ደግሞ ይዘን መጣን። ተአምር ነው ተብለን እህታችንን እባካችሁ ጠይቋት ተባለን። ራሷን ታስተዋውቀናለች። ከየት እንደመጣችም እንደዛው። ማን እንበል? ከየት ነው የመጣሽው እህታችን?
ነጻነት አብዲሳ እባላለሁ። የመጣሁት ከአርሲ ነገሌ ነው።
እሺ መልካም። እንደው ከአርሲ ነገሌ ወደ ቂልጦ ስትመጪ ለመጀመሪያ ጊዜ ነው?
ለመጀመሪያ ጊዜ ነው። አዎ።
እሰይ ይሁን። እንግዲህ ለመጀመሪያ ጊዜም ቢሆን ስትመጪ የሆነ ነገር አለ የምትነግራችሁ ተብለን ነውና ምንድን በቂልጦ ማርያም የተደረገልሽ ነገር አለ?
እጅግ በጣም ብዙ ድንቅ ተአምር ነው የተደረገልኝ።
እንደው ምን ተደረገልሽ? እሺ።
እሺ፣ ስለ ቂልጧ ማርያም ሰምቼም ቦታዋም ምንም የማውቀው ታሪክ የለኝም። ግን ከዚህ ፊት አንድ ወዳጄ ስለ ቂልጦ ማርያም ብዙ ጊዜ ታወራኛለች፣ ስለ ተአምሯም ታወራኛለች። እና በዛ ጊዜ ደግሞ ነፍሰ ጡር ነበርኩኝ እና እንደ አጋጣሚ የማርያም በለቷ በ21 ደም መፍሰስ ጀመረኝ እና ሕክምና ሄድኩኝ፣ ለመቆም አልቻለም። ተከታተልኩ፣ ምንም ነገር የለም። ለ2 ወር ሙሉ ነው እየፈሰኝ የነበረው እና ሐኪሞቹ ማቆም እንደማይችሉና ሊቀጥል እንደሚችል እንዲሁም ደግሞ ካለ ጊዜው ሊወለድ እንደሚችል ነግረውኝ ነበር። እና አንድ ጊዜ ተኝቼ ሌሊት 7 ሰዓት አካባቢ እጅግ በጣም ብዙ ፈሰሰኝ፣ በጣም ማለት ነው። ከዛ በቃ ተነሳውኝና ከመቤቴ ስዕል አድኖ ስር ተንበርክኬ እንዳልኩክ ነው፣ ቦታውን አላቅም፣ መጥቼም አላቅም፣ ስሟ ሁሉ ጠፍቶብኝ ያቺ ልጅ ያለችሽ ማርያም ይኸውልህ እሷ እንኳን ጠርታት በስማ በለው እንኳን የምሰማ እናት ናት ያለችን። እግዚአብሔር ይመስገን ክብሩ ከፍ ይበል። እና ያቺ ልጅ ያለችሽ ማርያም እውነት ያ ሁሉ ተአምርሽን ነግራኛለች፣ ሰምቻለሁ። እስቲ አንቺም ይሄን ለኔ ተአምር ፈጽሚልኝ እስቲ አርጊልኝና ደጅሽ ለመርገጥ ያብቃኝ አልኩ። እውነት እግዚአብሔር ይመስገን። እኔ እንጃ ብቻ ነኝ ፍቅሯን በምንም መግለጽ አልችልም። 2 ወር ሙሉ እየፈሰኝ ነበረ፣ ቀጥ ብሎ ቆመ። ክብሯ ለሁሉም ይድረስ፣ ለእኔ እንደደረሰ ለሁላችሁም ትድረስ፣ ለዓለም ሕዝብ ሁሉ ትድረስ። እኔ እንጃ እግዚአብሔር ይመስገን። በቃ ሌላ ምንም አልልም። ሁሌም ስራዋ እንደዚህ፣ ሁሌም ተአምሯ ይውጣ። ይሄንን ነው የምለው፣ ሌላ ምንም አልልም።
አሚን። እንደው ተአምር በተደረገለት ሰው ግብዣ ሲደረግ በጣም ቆንጆ ነውና በተለያዩ የማህበራዊ ሚዲያዎች ይለፋል ሰው ቂልጦ ማርያምን እንዲረግጥ። ግን ያው ከአመት አመት ጥሩ ቁጥር እያሳየን ቢሆንም እንደ ቂልጦ ተአምር አይደለም ሰው እየተገኘልን ያለውና እንደው የእመቤታችንን የቂልጦ ማርያምን አድራጎቷን ገልጸሽ ሰውን እስቲ እንድትጋብዥልን በዚሁ አጋጣሚ።
በሚገባ በሚገባ ጋብዛለሁ። ያው እኛ ሰዎች ስንባል ወደዚህ ቦታ ከመምጣት ይልቅ ወደ ዓለማዊ ወደ ሕክምናው ነው የምንሮጠው። ግን መፍትሄ የለም፣ ጭንቀት ነው የሚሰጡክ። እመቤቴ ማርያም ግን ፈውስም እረፍትም ነች። ያው ጥንካሬያችንን እምነታችን አንድ ብናረግ እሷ ለእኛ ሁሌም ደራሽ ናት። ከኛ የሚጠበቀው በልቦናችን ሆነ መጥራት ብቻ ነው፣ እንባ ማፍሰስ ብቻ ነው ከኛ የሚጠበቀው እና የዓለም ሕዝብ ሁሉ ወደ ሌላ ቦታ ከመሄድ መጥቶ ምሕረቷን ፈውሷን ቢወስድ ባይ ነኝ። እግዚአብሔር ይርዳቸው ወደዚህ ቦታም እንዲመጡ፣ ለሁሉም ደግሞ ምልጃዋ ይድረስ።
አሜን አሜን
ሌላ ምንም አልልም። በቃ ፍቅሯ እጅግ በጣም እኔ እንጃ ብቻ ይመስገነው። በቃ ምንም የምገልጽበት ቃላት የለኝም። እዚህ ላይ ደግሞ ሆኜ ማልቀስ አልፈልግም። የውስጤን እሷ ታውቃለች። በቃ አመሰግናለሁ። በቃ
አሜን። እህታችን በእውነት እመቤታችን ቅድስት ድንግል ማርያም በበለጠው ጭንቅሽም እየተገኘች ኑሮሽን ጓዳሽን ትምላ። ስለተደረገልሽ በሙሉ እጅግ በጣም ደስ ብሎናል። እግዚአብሔር ይስጥልን።
አሜን አባት።
አመሰግናለሁ።
እሺ አመሰግናለሁ።
እናመስግነው እናመስግነው እግዚአብሔርን፣ እናመስግነው እናመስግነው አምላካችንን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ ማኅደረ መለኮት፣ ማኅደረ መለኮት ማርያም ብዙኃን፣ ማርያም እመ ብዙኃን፣ ማርያም ብዙኃን፣ ማርያም እመ ብዙኃን ማኅደረ መለኮት፣ ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ለምኝልን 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 ማርያም አክሊለ ንጹሐን፣ ማርያም የሁሉ እናት፣ ማርያም የሁሉ እናት፣ ማርያም የሁሉ እናት። ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ኢየሃድጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ለሀገሪትነ ኢትዮጵያ አይተዋትም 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 ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ሀገራችን ኢትዮጵያ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 እንወድሻለን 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 ማርያም እንወድሻለን እንወድሻለን ማርያም ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል ማርያም፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል ማርያም። አረገ በስብሐት፣ አረገ በእልልታ በስብሐት በእልልታ፣ አረገ አረገ በእልልታ፣ አረገ በስብሐት፣ አረገ በእልልታ በስብሐት በእልልታ፣ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ አረገ በስብሐት፣ አረገ በእልልታ በስብሐት በእልልታ፣ አረገ አረገ በእልልታ፣ አረገ በስብሐት፣ አረገ በእልልታ በስብሐት በእልልታ፣ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ።
ተመልሰናል። አምናን ከዘንድሮ ዘንድሮን ከአምና አዋዶ የተጓዘ ወንድማችን ኢዮብ ዘሐዋሳ እንበለው። እንግዲህ በቂልጦ ማርያም ልባቸው በፍቅር ተነክቶ ካሉ የማህበራዊ ሚዲያ ልጆች መካከል አንዱ ነው ኢዮባ። ከአምና እስከ ዘንድሮ ቂልጦ ማርያም እንዴት ናት?
ቂልጦ ማርያም ያው አንተም እንደምታውቀው ልዩ ነች ለኛ ለወጣቶች ደግሞ እያሰባሰበችን አምና 6 7 መኪና ይዘን መጥተናል። ያው ዘንድሮም ስለታችን ሰምሮ ያው ደጇ ረግጠናል። በጣም ደስ ይላል ያለው ነገር በጣም ደስ ይላል። ከአምና ደግሞ ዘንድሮ በጣም ሰው በዝቷል። በጣም ደስ ይላል። ስለታቸው ሰምረው የመጡ ልጆች አሉ። በጣም ነው ደስ የሚለው ቴዎድዬ።
ኢዮብዬ እንግዲህ ያው ብዙ ሰው የሚዲያ አማራጩን አግኝቶ ብዙ የአንተው ጓደኞች ምስክርነት ስንሰጥ ነበርና አንተ እድሉን አላገኘህም ብዬ አስባለሁ። ከቂልጦ ማርያም ምን አተረፍክ? እንደው
ከቂልጦ ማርያም ያተረፍኩት ነገር ዘንድሮ አምና ተስዬ ነበር። ያው ለሷ ነግሬያት ነበር። ስለቴ ደርሶልኝ ያው መጥቻለሁ ደጇ ድረስ። ለማንም ያልተናገርኩት ለሷ ብቻ የተናገርኩት ነገር ነበር። ስለቴ ሰምሮ ይኸው ደጇ ድረስ ረግጫለሁ።
እንደው ስለ ቂልጦ ማርያም አንድ ቃል ተናገር ብትባል ቂልጦ ማርያም እንዴት ትገልጣታል?
ቂልጦ ማርያም ሎዛ ማርያም እናቴ ማርያም ነው የምላት።
በጣም ጥሩ። ያው በጣም ብዙ የማህበራዊ ሚዲያ ልጆች ብዙ ስም ይሰጧታል። በበረሃ መካከል የተገኘ ጽጌረዳችን፣ የድል ከተማችን የመሳሰሉትን ስም ይሰጧታል። እጅግ በጣም እናመሰግናለን ኢዮብዬ። ከዚህም በላይ ደግሞ በርትተህ ሶስተኛ ዓመት እንድትደግም እመብርሃን ፍቃዷን አትለይብህ። እጅግ እናመሰግናለን።
አመሰግናለሁ ቴዲ።
አንድ እጅግ አስገራሚ የሆነ እንግዳን ይዘንላችሁ መጣን። ዲያቆን አብርሃም ይባላል። የመጣው ከአፋር ክልል ድረስ ነው። ከአፋር አዲስ አበባ፣ ከአዲስ አበባ ነው ወደ ስልጤ ቂልጦ ማርያም የመጣውና አጠቃላይ አብርሃም እንዴት መጣ፣ ከመጣስ በኋላ ምን አገኘ የሚለውን አብረን እንሰማዋለን ማለት ነው። አብርሼ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
እንዴት ነበር ከአፋር ስትመጣ የነበረ ስሜት? እስቲ ትንሽ።
ለመግለጽ ያቅተኛል። ያው ግን የመጣሁበት እዛ እኔ እንዴት ብዬ እንደምነግርህ አላውቅም። ብቻ ግን እግዚአብሔር ይመስገን ትልቅ በረከት ነው ያገኘሁት። እዛ ብቀር ኖሮ ይሄ በረከት ያመልጠኝ ነበረ። ግን ወደዚህ መጥቼ እናንተን አግኝቼ ወደዚህ ቦታ ስለመራችሁኝ፣ እመቤቴን ወደ ቤቷ ስለመራችኝ በጣም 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 እጅግ በጣም ደስተኛ ነኝ ከአቅም በላይ። ገና ደጇ ስገባ እንባዬ ነው የመጣኝ። ገና ወሬዋን ታሪኳን ሁሉ ስሰማ በጣም ነው ያለቀስኩት። በቃ ለምን ከዚህ በፊት እንደዚህ አይነት ወሬ ሰምተን ስለነበረ፣ ደግሞ የቤተክርስቲያን ተቃጥላ መልሳ ቤቷን ደግሞ አድሳ ተገልጻ እንግዲህ ከዚህ በላይ ተአምር ምንም ነገር ተአምር የለምና እንግዲህ ይሄን በረከት ላሳየች እመብርሃን እንግዲህ ከዚህም በላይ ሀሳቤን አሳክታልኝ የልቦናዬን ፈጽማልኝ ደግሜ እንደምመጣና እዚሁ አገልጋይ ሆኜ እንደምቀር የእሷ ምኞት ነው የሚሆነው።
መብራን የልብን መሻት ትፈጽምልህ። በጣም ደስ ይላል። እንደው ዲያቆን አብርሃም ብዙ ጊዜ ስለ አድባራት እና ገዳማት በርቀት ሆነን ስንሰማና ስንመጣ የተለያዩ ስሜቶች ሊስተናገዱ ይችላሉ። ቂልጦ ማርያምን ከረገጥክ በኋላ ምንድነው የተሰማ ስሜት?
አረ በጣም በቃ እኔ ከልጅነት ጀምሮ ብዙ ቦታ መሄድ እፈልግ ነበረ። በጣም ምኞት ነበር ብዙ ገዳማት መሄድ። ግን እውነት ለመናገር የመጀመሪያ ገዳም ቤተክርስቲያን ይቺ ናት የረገጥኳት፣ በረከቷን ያገኘኋት ገዳም ይቺ ናት። እና በጣም እጅግ በጣም አመሰግናለሁ። እናንተንም እግዚአብሔር ይስጥልን ለዚህ ላበቃ እናንተ ናችሁ እዚህ ድረስ እንድመጣ ያደረጋችሁኝ። እግዚአብሔር ይስጥ እናንተ እግዚአብሔር ያክብራችሁ። እመቤታችን ያሰባችሁትን ሁሉ ታሳካላችሁ፣ ምኞታችሁን ታሳካላችሁ። በሄዳችሁበት ሁሉ ትከተላችሁ፣ እንቅፋት አይንካችሁ።
እግዚአብሔር ይስጥልን ዲያቆን አብርሃም። ምናልባት የዘንድሮ የቂልጦ ማርያም የ2016 የሰኔ 21 ረጅሙ ተጓዥ ረጅም ጉዞ ተጉዞ የመጣ ወንድም ነው ማለት ይቻላል። ስለሰጠህን ምክርም እዚህ ቦታ አገኘሁት ስላልከን በረከትም በእውነት እግዚአብሔር አምላክ እጥፍ ድርቡን እንዲሁ እያበዛልን እንድትኖር ምኞታችን ነው። እግዚአብሔር ያክብርልን። እነሆ ተጨማሪ ምስክርነት ከቂልጦ ማርያም። የቂልጦ ማርያም ረድኤት በረከቷ ለሁሉ ያደረገችው ተነግሮ የሚያልቅ አይደለም። ስለዚህ አሁንም በተጨማሪ ታምራት መጥተናል። ወንድማችን ራሱን ያስተዋውቅልንና አምናም መጥቷል፣ ዘንድሮም ደግሟል። ከየትም እንደመጣ ይነግረናል።
እሺ፣ አቤኔዘር ዘሪሁን እባላለሁ። የመጣሁት ከሐዋሳ ነው።
አቤኔዘር የመጣው ከሐዋሳ ነው። እነሆ በቂልጦ ማርያም እንደው ምን ተደረገልህ?
ያው የባለፈው አመት ላይ ስለተሳሉ ይሆንላችኋል ተብለ ነበርና ተስዬ ነበረ። የልቤን የውስጥ ያለውን ተናግሬ ነበረ። ያ ነገር ደግሞ ሆኖልኝ እዚህ ደግሞ ተመልሼ ለመምጣት በቅቻለሁ ማለት ነው። እና ቂልጦ ማርያም እውነትም ስለት ሰሚ ናት። የምሬ።
እስቲ ቂልጦ ማርያም በአንድ ቃል ግለጻት።
ከባድ ነው የምር። እኔ ቃል የለኝም የምር። ግን ሰሚ ናት፣ እውነት ሰሚ ናት፣ ከልብ ሰሚ ናት የምር።
ቂልጦ ማርያም ስትመጣ ምን ይሰማሃል? ለመጨረሻ ጥያቄ።
የሆነ ሰላም አለ አይደል? የምር በቃ የውስጣዊ ሰላም ነው የሚሰማኝ፣ ከልቤ ነው።
ወጣቶች ተደርጎላቸው ምስክርነት ሲሰጡ እንደማየት ምን የሚያስደስት ነገር አለ? ወርቃማዋ ቂልጦዋ ማርያም ለሁላችን ድባብ ሆናልናለች። ስለዚህ እንዲህ አይነት ወጣቶች በእንዲህ አይነት መንገድ ሲመሰክሩ ሁላችን መንፈሳዊ ቅናት እያደረብን ይህችን የበረከት ቦታ እንድንጎበኝ ደግመን ደጋግመን ጥሪያችን እናስተላልፋለን። ወንድማችን አቤኒ እግዚአብሔር ይስጥልን።
የዳዊት በገና ደስ ይበለን፣ የንጉሥ ሙሽራ ደስ ይበለን፣ የማኅፀንሽ ፍሬ ደስ ይበለን፣ በልባችን በራ ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን እንበላችሁ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን በረከቱ
የአቤል የዋህት፣ የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና ጸባጦፍ ዘሲና፣ የተዋህዶ አለኝታ፣ የዘካርያስ ደስታ፣ የመነኮሳት ስንቃቸው፣ የደካሞች ምርኩዛቸው፣ የደናግል መመኪያቸው፣ የባሕታውያን ተስፋቸው፣ የሐዋርያት ተስፋቸው፣ የሰማዕታት አክሊላቸው፣ የመላእክት እህታቸው፣ የሊቃውንት ጥበባቸው፣ የነቢያት ትንቢታቸው፣ የነገስታት ደግሞ ዘውዳቸው፣ የአርያም ንግሥት፣ የፍቅር እመቤት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የኖህ መርከብ፣ የሴም ቡራኬ፣ ማኅደረ መለኮት፣ የሰለሞን ርግብ፣ አንቃዕዶ ሕሊና፣ ምስአሎ ምስጋዶ መስተሰርያ ኃጢአት። እናት ሲሏት ድንግል፣ ድንግል ሲሏት እናት፣ ማር ሲሏት የምድር፣ ያም ሲሏት የሰማይ፣ የራሳችን ዘውድ፣ የፊታችን ነጸብራቅ፣ የጉንጮቻችን ወዝ፣ የአፍንጮቻችን በጎ መዓዛ፣ የዓይኖቻችን ርግብ፣ የከናፍሮቻችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል፣ የትከሻችን ማዕረግ፣ የደረታችን ኒሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የእግሮቻችን መብራት፣ የኑሯችን መቅረዝ፣ የሕይወታችን ፋና፣ የመኖራችን ምስጢር፣ ማረፊያ ድንኳን፣ አምባ መጠጊያችን፣ ከለላ ዋሻችን እመቤታችን ሆይ፣ ከአምላካችን ጋር የተነጋገርንብሽ መግባቢያ ቋንቋችን፣ ጉድፍ ገበና የተሸከምንብሽ ምስጢር ማስቀመጫ ሙዳያችን፣ ከሞት ወደ ሕይወት ያለፍንብሽ መሸጋገሪያ ድልድያችን፣ ወለላይቱ ወለላችን፣ እናታችን፣ እመቤታችን፣ ገጸ በረከታችን፣ የአዳዲዋ ማርያም፣ ሎዛ ማርያም፣ ወይቤላ ማርያም፣ ኩኬለሽ ማርያም፣ ጻድቃኔ ማርያም፣ ግሸን ማርያም፣ ሰላም አርጊው ማርያም፣ ዘመዳ ማርያም፣ ቡሻና ማርያም፣ ቂልጦ ማርያም፣ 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 እንወድሻለን፣ እንወድሻለን ይላል ወንድማችን የማርያም ወርቅ። እዚህ ታውቃላችሁ፣ 2012 አይደል የተፈጠረው? እሱን ከሞት ያስነሳች እመቤት ናት። እፍ ብላ ከሞት እንደ መቀስቀስ አድርጋ ለሐሳባቸው አይደለም ለሐሳቡ ያልሰጠች እመቤት ናት። ስለዚች ወላዲተ አምላክ መስራት መልፋት ምን ያክል መታደል ነው፣ በማርያም ምን ያክል መመረጥ ነው። እዚያ አውደ ምሕረት ላይ እኔም ቴዲ ማርያምን ተገብቶን አይደለም፣ ከቅድም ጀምሮ ወደዛ ወደዚህ ወደዚህ እንላለን፣ ግራ ገብቶን ታቦት ፊት ቆመን አናቅም። ነገር ግን እናንተን ፀሐይ ላይ ቆመን የቆምነው ያለ ምክንያት አይደለም። ብዙ ነገር እየሰማን እዚያ አውደ ምሕረት ላይ የማይነገሩ እጅግ በጣም ብዙ አጸያፊ ነገር እየሰማን ነው። ስለዚህ እንደ ግብፅ ኦርቶዶክሳዊ ቤተክርስቲያን አጥሯን ከፍ አድርገን መስራት አለብን የለብንም? በማርያም ንገሩኝ፣ አለብን የለብንም? ስለዚህ ሁላችንም እንደምንላት እቺ የምን ከተማችን ናት?
የድል ከተማችን።
ንገሩኝ፣ የምን ከተማችን ናት?
የድል ከተማችን።
የድል ከተማችን ናት።
ካህናት፣ ዲያቆናት፣ መምህራን፣ ዘማሪያን ወዘማሪያት፣ እንደዚሁ ይህንን በዓል ለማድመቅ የመጣችሁ የሰንበት ትምህርት ቤት ወጣቶች፣ የተከበራችሁ ምዕመናን ወምዕመናት፣ እስከ ሞት ድረስ በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን አረፈዳችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን በሉ። ግድ የለም። እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ ብዛት ያሰባሰበን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ይህችን ቀን ለማየት መጓጓት የጀመርነው የዛሬ ዓመት 2015 ሰኔ 21 ገና ከዚህ ግቢ ስንወጣ ጀምሮ ነው። እመ አምላክ በምታውቀው ናፍቆታችንን ያልከለከለችን የቂልጧ ፍኖተ ሎዛ ቅድስት ድንግል ማርያም ለዓመቱ በሰላም አድርሳን በእንደዚህ ያለ መንገድ እንድንገናኝ አድርጋላለችና ክብር ምስጋና ለእመብርሃን ስጡልን። እንግዲህ ክቡር አባታችን መላከ ሕይወት በደንብ ነግሯቸዋል። የዛሬ ዓመት እዚች ጋር ነው አይደል የተንበረከክነው? ታስታውሳላችሁ? ታስታውሳላችሁ? እስቲ የምታስታውሱ እጃችሁን አንሱ። ማለት ይሄ ለሌላ አድናቆት ሳይሆን እመቤታችንን ለማመስገን የምታስታውሱ፣ አምና የተንበረከክነው እዚች ጋር በታሪክ ለመጀመሪያ ጊዜ ስራ ስጡን ብለን ተንበርክከን አልቅሰን ሰላም ለኪ የተደገመልን የታሪክ አጋጣሚ ነው። ለእኛ የሚጻፍ ታሪካችንም ጭምር ከነ ኃጢአት በደላችን ማለት ነው።
ክቡር አባታችን በእውነት ለእሳቸው ምስጋና ያስፈልጋል። አይናቸውን አላሹም። ቀድመው ነገሩን አያውቁትም፣ አልነገርናቸው። በድንገቴ ታቦቱ ከወጣ በኋላ ነው ይህን ሀሳብ ያሰበው። አንዳችን ከአንዳችን ፍቃድ አላገኘን። እመብርሃን በምታውቀው እሷ አነሳስታን አንደበታችንን ጸፍታ እዚህ ፊት ለፊት ተንበርክከን አባታችንም ምንም ነገር ሳያግደረድሩን ሰላም ለኪ ደግመው ሸኙ። ማታም ስናጫውታቸው ነበር። እሳቸው የደገሙልን የሰላም ለኪ ጸሎት ዓመቱን ሙሉ በጆሮአችን እያቃጨለ ከርሞ እመብርሃን ፈቃዷ ሆኖ እንግዲህ ያለፈው ሳምንት እንደተመለከታችሁ ሰኔ 17 ምሽት ላይ አባታችን በገለጹላችሁ ሰዓት ላይ እዚህ ካሉ የተወሰኑ ባለሙያዎች ጋር ቦታውን ከሚያውቁት ጋር ምክክር አደረግንና እስከ ስንት ሊፈጅ ይችላል ተባለ። እስከ 6 ሚሊዮን ብር ተብሎ ራፍሊ ተገመተ ማለት ነው። የተገመተውን ገንዘብ ሀሳብ ይዘን ገባን። እማ አምላክ ወላዲት አምላክ ምንም የማታጎልብን ሲሳያችን የአምላክ ስጦታችን ሁሉን አሳክታለን። እንደኛ ሳይሆን እንደሷ ሀሳብ በዕለቱ 6.2 ሚሊዮን ብር ቃል ተገብቶ ተለያይተናል። ብዙዎች ቃላቸውን እንደሚፈጽሙም ደግሞ እያየን እንገኛለን። በርትተን አንቀጥልም፣ እንቀጥላለን። ልነግራችሁ ነው። በርትተን የምንቀጥልበት ትልቁ ምክንያት ያጥሩን ሀሳብ ባለፈው ስናይ እዚህ አካባቢ ክፍት ክፍት ነገር አይተን አንዳንድ እዚህ መድረክ ላይ የማናወራቸው ግፎች ሲነገሩን ነው ያሰብነው፣ እዚች አካባቢ ባየናት ነገር ብቻ። ዛሬ ግን ዙሪያ ገቡን ሄደን ስንመለከተው በተለይ በታችኛው በኩል ያለው ቶፖግራፊው በአጠቃላይ ብዙ ስራ የሚፈልግ ነው። አልፎም ገዳም እንደመሆኗ መጠን ወደፊት የተሻለ ልማትንም ለማልማት ሲባል እዛ በታችኛው በጸበሉ በኩል የኋላው አጠቃላይ 100 ሜትር በጣም ትልቅ ስራ ይፈልጋልና ከታሰበውም ገንዘብ በላይ ሊጠይቀን ይችላል። እውነታውን አባታችን ሲናገሩ የቀጥታ ስርጭቱን የተከታተላችሁ ሲሉ እንደው ብዙ ሰው ባልተከታተለ ነው ያልኩት። ምክንያቱም እናንተ ደግሞ እዚህ የግዴታችሁን እንድትወጡ ማለት ነው። እና እዚህ ነገር ላይ መረባረብ ያስፈልጋል። በየአቅጣጫው የመጣችሁ በሀዲያ ስልጤ ዞን ከሚገኙ አጎራባች ከተሞች፣ ከሌሎች የደቡብ ክልል፣ ከኦሮሚያ ክልል፣ ከሻሸመኔ ከመሳሰሉት የመጣችሁ፣ ከአዲስ አበባም ተጉዛችሁ የመጣችሁ ሰዎች የቂልጧ ማርያም ያላደረገችልን ተአምር የለም፣ ያልሰራችልን ነገር የለም፣ በልባችን ያላሰደረችው የፍቅር አይነት የለም። እውነት ለመናገር ስለሷ ልባችን ይቃጠላል። ስለዚህ የእሷን ቤት የእሷን ቅጥር ማጠር አማራጭ የሌለው ጉዳያችን ምናችን ነው? አማራጭ የሌለው ጉዳያችን ነው። የሚሆነውን የሚደረገውን ግፉን ነግረናችሁ ልባችሁን መንካት አንፈልግም። ልባችሁ ከተነካ በቂልጧ ማርያም በእመቤታችን ብቻ ልባችሁ ተነክቶ ማድረግ ያለባችሁን አድርጉ። ከዚህ በላይ ታቦት አቁመን ወሬ አናበዛ። ይሄ እጄ ላይ የምትመለከቱትን 20 ሺህ ብር የዛሬ ዓመት ቂልጦ ማርያም ለወጣቱ እንዳለ ነው በረከት ያደረገችለት። እኛ እዛው ቲክቶክ ላይ ያለነው ልጆች ብቻ ይመስለን ነበር። ነገር ግን አንድ ወንድማችን አምና ቃል የገባን ሰዎች ሳይደወልልን ቃላችንን ማክበር አለብን። አንድ እንደ ምክር ደግሞ በእናንተም በልማት ኮሚቴውም ተነጋገሩና ስልክ እየተደወለ ቃል የገቡ ሰዎች ቃላቸውን የሞሉትን ፎርም ገንዘብ ያምጡ ብሎ ይሞግተን ነበር። ለካ እሱ የልቡን በልቡ ይዞ ነው። አሁን እዚህ ጋር ምን ይለኛል? ለቂልጦዋ ማርያም ነገርኳት፣ የነገርኳትን እኔና እሷ እናውቃለን። የቂልጦዋ ማርያም የነገርኳትን ሳትረሳ በ3 ወር ውስጥ የነገርኳትን ሙሉ ለሙሉ ስለፈጸመችልኝ በጊዜው ያን ካረገችልኝ ብዬ ጻፍኩትን 20 ሺህ ብር ይሄው ዛሬ እናንተ ፊት ለፊት ይዤ መጥቻለሁ ብሏልና እልል ብላችሁ አጨብጭባችሁ አመስግኑ።
አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ሁላችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሆኖ እኔንም እናንተንም ለርስቱ ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታ ሆይ የኔንም የባሪያዎችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።
በሕይወት ገባች ሕይወት ድንግል ማርያም የኛ እናት፣ በቂልጦ ማርያም የኛ።
እናት አናት አናት አበባ አናት አበባ እሰይ ቂልጦ ማርያም ስንገባ አናት አበባ እሰይ ቂልጦ ማርያም ስትገባ።